ጓደኛ ይኑራችሁ። እግዚአብሔርን በከፋችሁ ሰዓት፣ በደስታችሁ ሰዓት። እውነት ኃይልዬ በጣም ለእኔ ምርጥ ነው። ማርያምን በቃ ሰው የሰው ጥግ ነው ለእኔ ኃይልዬ። ማርያምን የእኔን ደስታ የሚፈልግ ነው ኃይልዬ። ደስታ እውነት የእኔ ደስታ ነው የሚያስደስተው። እኔ እንድከፋ አይፈልግም። በጣም ነው እውነት ኃይልዬ ማመሰግነው።
አረ ኩቻ ሊመጣ ነው መጥቶ ብሏል። አረ ተይ ተው በይው።
ኃይልዬ ና፣ ኃይልዬ ና፣ ኩቻ ይምጣ፣ መጥቶ ይመለስ።
አንተ ኩቻ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ድንግል ማርያም ትጠብቃችሁ፣ ሙስሊም ወገኖቼ ደግሞ አላህ በያላችሁበት ይጠብቃችሁ። ያው ደግሞ የቤሩት ብርድ ትንሽ ቀጥቀጥ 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 እያደረገን መጥቷልና ተመስገን። እንግዲህ ሁሉም ነገር ያው ለበጎ ነው፣ እግዚአብሔር ይመስገን። ያው ወቅቱ ስለሆነ አመስግነን መቀበል ነው እና ቤተሰብ ምን መሰላችሁ፣ ትላንትና ሀይሊ ሻዬ ሄሉዬ የኔ ቆንጆ ጓደኛዬ የጥንት የጠዋቷ አትከፊብኝ እኔ አለው ብሎ እንግዲህ ተንደርድሮ በሮ ያው አርባ ምንጭ ደርሶ ከሄለን ጋራ ፏ ፈሽ እያለ በቲክቶክ live እንግዲህ አይተነዋል። ያው ደስ ይላል። ሄሉም ደግሞ እንደዚህ በቃ ቀየር ስትል፣ አየር ስትቀይር፣ እንደዚህ ስትዝናና መንፈሷም ይታደሳል ብዬ አምናለው እና ደስ ይላል። እንግዲህ መቼም አብሮ የበላ አብሮ የጠጣ ከሀይልዬ ጋር በጣም ጓደኛሞች ናቸው። ከአዲስ አበባ ማነው ከአርባ ምንጭ አዲስ አበባ እየሄደች ያው ቪዲዮ አብረው ይሰሩ ነበረ እና ያው እንደዛ ሆነም አብረው በመምጣታቸው እኔ በጣም ደስ ብሎኛል። ሄሉም ደግሞ እንደዚህ ስትዝናና ደስ ሲላት መንፈሷም ይታደሳል፣ ካለችበት ጭንቀትም ትወጣለች። በቃ ጥሩ ነገር ይሆንላታል እና አሁንም ቢሆን ወደ ራሷ መመለስ ነው ሄሉ የሚያስፈልጋት ማለት ነው። ወደ ራሷ መመለስ፣ ስለ ራሷ ማሰብ፣ ወደፊት ምን አይነት ህይወት እንደሚገጥማት ማሰብ አለባት ቤተሰብ። ለምን ሴት ልጅ ስለሆነች ሴት ልጅ በጣም ብዙ ፈተና አለባት ቤተሰብ። ሴት መሆን በጣም ከባድ ነው። የምር እውነቴን ነው። በተለይ እንደዚህ በቃ ወይ ትዳር ተብሎ ምናምን ነገር በጊዜ ያልተጀመረ ነገር፣ በጊዜ ያልተያዘ ነገር ማለት ነው። በኋላ ላይ እድሜ ካለፈ ወይ ደግሞ በሆነ አጋጣሚ በቃ የሆነ በቃ በአጠቃላይ ሴት የእድሜ ገደብ አላትና በአሁኑ ወጣትነቷን ዘመኗን እንደው ዝም ብላ ከዛም ከዚህም ጋር እየሮጠች ቪዲዮ በመስራት ባማታሳል ቪዲዮ ትስራ፣ የስራ ሰው ጥሩ ነው። ግን በቃ የራሷ ሰው የሆነን ይዛ መታ ከራሷ የሆነ ሰው ጋራ መስራት ነው። የምር የሴት ልጅ እድሜ ቤተሰብ በጣም እንትን ነው፣ ያስጠላል። እድሜ ገደብ አለን። ወንድ እንኳን ወንድ ነው፣ ምንም ችግር የለበትም። በፈለገ ሰዓት ማግኘት ይችላል። ልጅንም ቢሆን ዋናው ትልቁ ነገር ልጅ ስለሆነ ማግኘት ይችላል። እና ሄለን እኔ በእንደዚህ አይነት ሁኔታ ስላዩት ደስ ብሏት ከሀይልዬ ጋር ደስ ብሎኛል። ግን ደግሞ አንድ የሚያስፈልጋት ነገር አለ። የራሷ የሆነ ሰው በቃ የራሷ የትዳር አጋሬ ብላ አብራ አሁን በፍቅረኛሞችም ደረጃ ላይ ሆና ከአንድ ሰው ጋር ብትመጣ ደስ ይለኛል የምር። እና ሁሌ ደግሞ እንደዚህ ከወንድ ጋራ በታየች ቁጥር ምናምን ነገር እሷንም ምናልባት የሚፈልጋት ሰው ኖሮ አይችማ አትሆንም ብሎ፣ እውነቴ ነው እግዚአብሔርን። አንዳንድ ሰው ደግሞ ይሄንን ከጥፋት እየወሰዳችሁብኝ ሌላ ነገር እንዳትጽፉ፣ ማርያምን እውነቴን ነው። እኔ የሚሰማኝን ሳያት ስለምታሳዝነኝ ለምን ይሄ ቢሆንላት ብዬ የምመኘውን ነው መጥቼ ለእናንተ ማካፍለው ማለት ነው። እና የራሷ የሆነውን ሰው በቃ ወዳጇን የራሷን ጓደኛ የተባለውን ፍቅረኛ የተባለውን እግዚአብሔር የሰጣትን ይዛ መታ ብናይ ደስ ይለኛል። ለምን ፈላጊ ብዙ እያለ ሳለ ቤተሰብ እንደዚህ በሚደረገው ነገር በሚሰራው ቪዲዮ በምናምን ያው ፈላጊው የመጣው ሰው ደግሞ ይሸሻል እና በቃ።
ራሷን ሆና ከማንም ጋር እንደዚህ በብዛት ሳትገናኝ፣ እንደውም ከወንድ ጋራ መስራትም የለባትም እሷ። የምር እውነቴን ነው። ከወንድ ጋራ ከተለያየ ወንድ ጋራ በታየች ቁጥር ማለት ነው ቤተሰብ፣ ያ የሚፈልጋት ሰው እሷን ሲያስብ የነበረው ሰው እየናቃት ይቻ አታስፈልግም፣ ለትዳር አትሆንም ብሎ ይመለስባታል። እና እግዚአብሔር የሚበጃትን ይስጣት። ግን እኔ ማየት የፈለኩት ነበረ እንዳልክን ነው። እስቲ እንዳልክ ከመጣ ዛሬ እንጠብቋለን። ሀይልዬ እንግዲህ እንዳይከፋሽ ብሎ ሮጦ ሄዷል ወደ ጓደኛው ወደ ሄሉሻ እና ፈታ ዘና እያደረጋት ነው። ፈታ ዘናም ስላለች ሀሳቧም በቃ ሕሊናዋ መንፈሷም ስለሚታደስ ደስ ብሎኛል ስለተገናኙና በዛ ሁኔታ እየሳቀች ስላየኋት ማለት ነው። ግን እንዳልክ የዚህ ሰዓት ምን ይሆን የሚሰማው? የምር እውነቴን ነው። የጣሉትን እቃ ሰው ሲያነሳበት እኮ ቤተሰብ አይወድም አይደለ? ስለዚህ እንዳልክ ምን ይሰማው ይሆን? አንዳንድ comment ደግሞ አለ። በጣም የምወዳችሁና ማከብራችሁ እህቶቼ ናችሁ። ያው comment መጻጻፍ እና አይ እንደዚህ እንደዚህ አይደለም መባባል ያለ ነው። ምንም አይነት እንትን ክፋት የለውም ብዬ ነው የማስበው። ግን ከማነበው አንጻር ደግሞ የምናገረው ነገር እንትና ይሄ እንዳልክ ይወዳታል። አዎ እንዳልክ ይወዳታል እኮ፣ አልወዳትም አላለም እኮ። ግን የሚወዳት አወዳደድ በምን አይነት መልኩ ነው እንዴ? ስንት አይነት መውደድ አለ። የምሬን ነው። ስንት አይነት መውደድ አለ። የፍቅር መውደድ ነው ወይ? ፍቅረኛው ሊያረጋት ነው ወይ የወደዳት? ወይ ደግሞ ጓደኛው ዝም ብሎ ለስራ አብረው እንዲሰሩ ነው ወይ የወደዳት? ወይስ ምንድን ነው? የጓደኛ መውደድ አለ። የሆነ ጓደኛ ስላችሁ እንደዚህ best friend ነገር አለ አይደለ? እንደሱ አለ። እንደገና ደግሞ ፍቅረኛሞች ሆነው የሚዋደዱትም መዋደድ አለ እና ያ መዋደድ ነው ደግሞ የበለጠው መዋደዱ ማለት ነው። እና በዛ ደረጃ ነው ወይ የሚወዳት? ምንም አልገባኝም። የእንዳልክ አወዳደድ ምንድን ነው? እሱ አሁን የምትወደው በፍቅር ነው። ማርያምን በፍቅር ነው የምትወደው ሄለን። እና የእንዳልክ አወዳደድ በየትኛው መንገድ ነው? በፍቅር ነው ወይስ ዝም ብሎ? አሁን እኔ እናንተን በአካልም ባላያችሁ ማርያምን ነው የምላችሁ፣ ገብርኤልን በአካል ባላያችሁም እንደዚሁ በኮመንትም በሰብስክራይብም እንተዋወቃለን፣ ታቆኛላችሁ እኔን እናንተም ባላያችሁም ግን የምር የምነግራችሁ ነገር እወዳችኋለሁ። ማርያምን ክፉ ነገር አይንካችሁ፣ እወዳችኋለሁ። ለምን መሰላችሁ እኔ የምወዳችሁ? እናንተ ለእኔ የተሰጣችሁኝ የመንፈስ ወንድምና እህቶቼ ናችሁ። ሰው ወንድምና እህት የሚሆነው በስጋ ስለተወለደ ብቻ አይደለም፣ በመንፈስ እግዚአብሔር እራሱ ወንድሙን የሚጠላ ይፈረድበታል አይደለም የሚለው። ስለዚህ እናንተም እኔን የምታዩኝ በ comment ማቃችሁ፣ በ subscribe እና በ like ማቃችሁ እህቶቼ ወንድሞቼ ማርያምን ከልቤ ነው የምወዳችሁ። ለምን መሰላችሁ የምወዳችሁ? በኢየሱስ ክርስቶስ ልዩ ፍቅርና መውደድ ነው የምወዳችሁ። ተዋደዱ እርስ በእርሳችሁ ስላለ ማለት ነው። እና ማንንም አልጠላም። የምር መዋደድ ያለ ነው እና ማንም ሰው በመንፈስ እህትና ወንድም የሆነ መዋደድ አለበት። በመንፈስ ያው ማንም ከማንም ሳይለይ ማለት ነው። እኔ እህትና ወንድሞቼ ሙስሊም ወገኖቼንም እወዳለሁ። ለምን? እህቶቼ ወንድሞቼ ናቸው። በጣም ነው የምወዳቸው እግዚአብሔርን። እና እንደዚህ አይነት መውደድ አለ ቤተሰብ። ለምን እጠላችኋለሁ? እናንተስ ለምን ትጠሉኛላችሁ እኔን? ስለዚህ እንዳልክም ቢሆን ማለት ነው ይሄ በቃ ይሄ የመንፈስ መውደድ ነው ሄለንን የሚወዳት። ደግሞ ይሄ ከሁሉም ነገር የሚበልጥ ነው በእኔ ሳስበው ማለት ነው። እና ቤተሰብ በየትኛው መውደድ ነው የሚወዳት? በፍቅር ደረጃ አይደለም፣ በእህትነትና በወንድምነት እግዚአብሔር እንዳለው እርስ በእርሳችሁ ተዋደዱ እንዳለው እግዚአብሔር በዛ መንገድ ነው የሚወዳት። ከሷ ምንም የሚፈልገው የፍቅር ግንኙነት የለም። በቃ ስራና ስራ ብቻ ነው ከእሷ ጋራ ያለው ግንኙነት ማለት ነው። እና እኔ እንዳልከን ማስበው በዛ ነው ቤተሰብ። እውነቴን ነው። እንደው ይቅርታ አድርጉልኝ። ደግሞ ዛሬ ምንድነው የምትለፈልፈው እንዳትሉኝ እና ይሄ ነገር ጭንቅላቴ ውስጥ ስላለ ነው። በምን ደረጃ ነው የሚወዳት? በፍቅረኛ ደረጃ ነው ወይ ዝም ብሎ በመንፈስ መዋደድ ደረጃ ነው? በእህት በወንድምነት በመተሳሰብ ነው? በምንድን ነው? ግልጽ አድርጎላችኋል ወይ እንዳልክን የምታወሩት?
ሄለንን ግን ያወራናት ማለት ነው። ሄለንን እኛ የእውነት ተለያይተናል። ከኔም ምንም የሚፈልገው ነገር የለም፣ ከሱም የምፈልገው ምንም ነገር የለም። በቃ ሁለታችንም ተለያይተናል፣ የማይሆን ነገር ስለሆነ ተለያይተናል ብላ ነው እሷ እንግዲህ የምትናገረው ማለት ነው የተናገረችው ሄለን። እና እንዳልክ በየትኛው መውደድ ነው ሄለንን የሚወዳት? እና ያው እኔ ዞሮ ዞሮ የሄለን ጥሩ መሆን፣ መንፈሷ መታደሱ፣ ከሀይልዬ ጋር ተገናኝታ ፈታ ዘና ብላ መንፈሷ ማደሷ ነው ያስደሰተኝ ቤተሰብ። እና በጣም ደስ ይላል። ሄሉሻዬ በዚሁ ቀጥይ፣ ለራስሽም አስቢ። የእውነቴን ነው። ሴት ነሽ። ሴት ልጅ ራሷን ማስከበር አለባት። ስለዚህ ራስሽን ሆነሽ ራስሽን አስከብረሽ መገኘት አለብሽ።